ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው የእግዚአብሔርን ቃል ማሰላሰል ለመኖር በድል በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው ዘዳግም ምዕራፍ 17 ከቁጥር 18 እስከ 20 ይሆናል። ክፍሉን በማንበብ እንጀምራለን። በመንግስቱም ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ፣ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህችን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡም በአምላኩ በእግዚአብሔር እንዳይኮራ ከትእዛዛቱም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል መካከል ለረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውንም ሁሉ ያንብበው። ክብር ለጌታ ይሁን። በሙሴ በኩል ለእስራኤላውያን እግዚአብሔር ወደፊት ከወንድሞቻቸው መካከል ነገስታት እንደሚነሱ አስቀድሞ ይናገርና የንጉሱ ስርዓት ምን ሊሆን እንደሚገባው በዚህ ክፍል ይናገራል። እና ምን ያድርግ ይላል ንጉሱ? ከወንድሞቻቸው መካከል አንዱ ንጉስ ሆኖ በተነሳ ጊዜ በመንግስቱም ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ ይላል። ሕጉን ለራሱ ተጽፎ በቤተ መንግስት ይቀመጣል። ለጌጥ አይደለም፣ ምን ለማድረግ ነው? ለማንበብ ማለት ነው። እና ምን ይላል? ለምን እንደሚያስፈልገው ይህ መጽሐፍ ሲናገር አምላኩን እግዚአብሔርን መፍራት ይማር ዘንድ አንደኛው፣ የዚህን ሕግ ቃል ሁሉ ይህችንም ስራ ጠብቆ ያደርግ ዘንድ ሁለት፣ ልቡ በወንድሞቹ ላይ እንዳይኮራ ሶስት፣ ከትእዛዛቱም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው ይላል። ክብር ለእግዚአብሔር ይሁን። መጽሐፍ ብዙ ጊዜ የሚጠበቀው በቤተ ክህነት ነው አይደለም የሚገመተው። ግን በዚህ ቦታ ሲናገር ግን በቤተ ክህነት ብቻም ሳይሆን በቤተ መንግስት ሊኖር ይገባል ይላል። እና ንጉሱ ማድረግ የሚገባው ነገር ቢኖር ያንን መጽሐፍ በስርዓት ሊጽፍለት የሚችል ከሌዋውያን ካህናት መካከል ይውሰድ እና ለራሱ መጽሐፍ ያንኑ መጽሐፍ ይጻፉለት እና ምን ያ መጽሐፍ ምን ያደርገዋል ማለት ነው። በዚህ ቦታ አምላኩን እግዚአብሔርን መፍራት ይማር ዘንድ ይህ መጽሐፍ ያስፈልገዋል። የዚህንም ሕግ ቃል ሁሉ ይህችንም ስርዓት ጠብቆ ያደርግ ዘንድ ያ መጽሐፍ ያ የእግዚአብሔር ቃል ያግዘዋል። ልቡ በወንድሞቹ እንዳይኮራ በእስራኤላውያን ከእነርሱ መካከል ነው የወጣ፣ ከእነርሱ በምንም የተለየ አይደለም። እግዚአብሔር ያንን እድል ስለሰጠው ብቻ ነው። ስለዚህ በወንድሞቹ እንዳይኮራ ከትእዛዛቱም ደግሞ ቀኝና ግራ እንዳይል። ምን ማለት ነው? ከትእዛዛቱ ያለፈ ነገር እንዳይሰራ፣ የራሱን ፈቃድ እንዳያከናውን። ከዚያም ደግሞ እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ ይህ የእግዚአብሔር ቃል ያግዛቸዋል። ስለዚህ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ደግሞ ምን ያድርገዋል? ያንብበው። ከዓመት አንዴ አይደለም፣ ከወር አንዴ አይደለም። ነገር ግን ዕድሜውን ሙሉ ይህንን ቃል ያንብብ። ምን ማለት ነው? ይህንን ቃል ያሰላስለው። በእስራኤል በወንድሞቹ መካከል ንጉሥ ሆኖ በሚፈርድበት ጊዜ የራሱን ፈቃድ እንዳያደርግ፣ ነገር ግን እንደ እግዚአብሔር ቃል የእግዚአብሔርን ሕዝብ ማስተዳደር እንዲችል፣ እንደ እግዚአብሔር ቃል ሕዝቡን ማሰማራት እንዲችል ምን ማድረግ አለበት? የእግዚአብሔርን ቃል ማወቅ አለበት። የእግዚአብሔርን ቃል ባወቀ መጠን፣ የእግዚአብሔርን ቃል ባሰላሰለ መጠን እርሱ ሳይሆን ሕዝቡን እያስተዳደረ ያለ ማን ነው ማለት ነው? የሕዝቡ ባለቤት የሆነ እግዚአብሔር ነው ማለት ነው፣ በእርሱ በኩል ሆኖ የሚያስተዳድረው። ስለዚህ በዚህ ቦታ እንደሚናገረው ለብዙ ነገር ነው የሚጠቅመው። አምላኩን እግዚአብሔርን መፍራት ይችል ዘንድ እንደገናም ደግሞ የእግዚአብሔር ቃል ሁሉ ይህችን ስርዓት ጠብቆ ይኖር ዘንድ፣ የእግዚአብሔርን ስርዓት ጠብቆ ይኖር ዘንድ፣ ልቡ ደግሞ በወንድሞቹ ላይ እንዳይኮራ፣ ከትእዛዛቱም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን መንገስ እንዲችሉ ንግስና ከእነርሱ እንዳይወጣ መጽሐፉ ከእርሱ ጋር ይኑር። ስለዚህም ደግሞ ምን ያደርግ ይላል? ዕድሜውንም ሁሉ ደግሞ ይህንን ቃል ያንብበው፣ ያሰላስለው፣ ይጫወተው። ክብር ለጌታ ይሁን። ያ ከሆነ የነገሰበትን ዓላማ እግዚአብሔር እርሱን በወንድሞቹ መካከል ከፍ ያደረገበትን ዓላማ በትክክል ተግባራዊ ያደርጋል ማለት ነው። አለዚያ ግን ከእግዚአብሔር ቃል ውጭ ከሆነ የሚያስተዳድረው በራሱ ነው ማለት ነው። በራሱ ከሆነ ደግሞ የመሳት እድሉ በጣም ከፍተኛ ነው። ስለዚህ ለሕዝቡ በረከት በመሆን ፋንታ በራሱም ላይ በቤተሰቡም ላይ በእስራኤልም ሕዝብ ላይ ደግሞ መርገምን ሊያመጣ ይችላል ማለት ነው። ስለዚህ ወገኔ የእግዚአብሔርን ቃል ማሰላሰል በድል ለመኖር ሁላችንም ይጠቅመናል። የእግዚአብሔርን ቃል ማሰላሰል ለመኖር በድል። ክብር ለጌታ ይሁን። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ እድል ሰጥተህን የዘላለም አባት እግዚአብሔር ሆይ ርስቴ ባልከው፣ የዘላለም አምላክ ገንዘቤ ባልከው፣ በደም በዋጀኸው ሕዝብ መካከል ጌታ እንመላለሳለን፣ እናገለግላለን። በጌታ በኢየሱስ ክርስቶስ ስም ስናገለግል ግን እንደ ፈቃዳችን ሳይሆን እንደ ፈቃድህ ማገልገል እንድንችል ጌታ ሆይ ቃልህ በጌታ በኢየሱስ ክርስቶስ ስም ማንነታችንን እንዲገዛ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ በቀንና በሌሊት ቃልህን ማሰላሰል እንዲሆንልን፣ ቃልህን መኖር እንዲሆንልን ጌታ መንፈስ እንዲያግዘን ዛሬ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ላስቀመጥከን የዘላለም አባት እግዚአብሔር ሆይ ለሰጠህን እድል የዘላለም አባት እግዚአብሔር አንተን ማክበርና ማስከበር እንድናውቅበት የዘላለም አባት እግዚአብሔር በአንተም ዘንድ ደግሞ የዘላለም አባት እግዚአብሔር ሆይ ሽልማትን የሚያሰጥ የዘላለም የሚያስመሰግን እንጂ የሚያስነቅፍ ሁኔታ በሕይወታችን እንዳይፈጠር ይህ ቃል ዘመናችንን እንዲገዛ የዘላለም አባት እግዚአብሔር አእምሯችን፣ ሀሳባችንና ልባችን ሁሉ እንዲገዛ ጌታ እንጸልያለን። ቤተሰባችንን እንኳ በትክክል መምራት እንድንችል የዘላለም አባት እግዚአብሔር ቃልህ እንዲመክረን፣ ቃልህ እንዲገዛን፣ ቃልህ የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ የእያንዳንዳችንን የዘላለም መንገድ እንዲያቀና እንድትረዳ ጌታ ጸለይን። ጌታ እናመሰግናለን። ቃልህ ሕያው ስለሆነ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ይህን ጸለይን፣ አሜን።